የምትመለከቱት ሰይፉ በኢቢኤስ ነው። በቅርቡ ከተከሰቱት አሳዛኝ ጉዳዮች መካከል የተወዳጁ ድምፃዊ ማዲንጎ አፈወርቅ ህልፈት የብዙዎች የሀዘን ምንጭ ሆኗል።
ይሄ የህሊና ጉዳይ ነው።
ሰላም ጤና ይስጥልን ውድ አድማጮቼና ተመልካቾቼ፣ እንደምናውቀው ወንድማችን ማዲንጎ በሞት ከተለየነው ትንሽ ሰንበት ብለናል። ነገር ግን እስከ ዛሬ ድረስ የድምፃዊን አሟሟት መንስኤ የተለያዩ መላምቶችም እየወጡ ይገኛሉ። ነገር ግን በዛሬው ዕለት አስደንጋጭ መረጃዎችም በሰማንበት ሁኔታ የብዙ ሰዎችንም ልብ እንዲሁ ሰብሯል። የአስክሬኑ ምርመራም እንዲሁም ውጤቱ ከጀርመን መጥቷል። ይሄም መረጃ እጃችን ላይ ገብቷል፣ የማስዳምጣችሁ ይሆናል። በሌላ በኩል የማዲንጎ ወዳጆች እጅግ አስገራሚ ለማዲንጎ አፈወርቅ ማስታወሻ ይሆን ዘንድ የሀገር ኢትዮጵያ የሰራው ዘመን ተሻጋሪ ሙዚቃዎችን ለማስታወስ በተለያዩ ማዲንጎ በህዝብ ልብ ውስጥ ሁሌም ታትሞ እንዲኖር አንድ ማስታወሻ ነጠላ ዜማን እየሰሩ ይገኛሉ። የማዲንጎ የቅርብ ወዳጆችና ጓደኞቹ እንዲሁም ገልጸዋል። ስለዚህ ሙዚቃ መረጃ በዝርዝር የማስዳምጣቸው ይሆናል። እንዲሁም በዚህ ሙዚቃ ላይ የተሳተፉ አምስት አንጋፋና ተወዳጅ አርቲስቶች እነማን ናቸው የሚለውን በዝርዝር የማስዳምጣችሁ ይሆናል። ደግሞም እንዲሁ አንድ ታዋቂ አክቲቪስት ስለ ማዲንጎ አሟሟት ከባድ ንግግርም እንዲሁ ተናግሯል። ይህ አክቲቪስት ማን ነው? ምን አለ? የሚለውን በዝርዝር የማስዳምጣችሁ ይሆናል። በሌላ በኩል ደግሞ ድምፃዊ ታደለ ሮባ በቀብሩ ዕለት እንግዲህ የአስክሬን ሽኝት ላይ ሲስቅም እንዲሁም ታይቶ ነበር። ደግሞ earphone ም እንዲሁ ሰክቶ እየሳቀና እየዘፈነ እንዲሁ ታይቶ ነበር። ብዙ እንግዲህ ደግሞ በሰዎችም ብዙ ወቀሳዎችም እንዲሁ ሲደርሱበት እንዲሁም ታይቶም ነበር። ውድ አድማጮቼና ተመልካቾቼ ታዲያ ከዚህ በኋላ ታደለ ሮባ እንግዲህ ምላሹን ሰጥቷል። ታደለ ሮባ ምን አለ? በዝርዝር የማስደምጣችሁ ይሆናል። እንደምናውቀው ከሰሞኑ አሌክስ አብርሃም ያወጣው መረጃ መነጋገሪያ መሆኑም እንዲሁም ይታወቃል። በመዲናችን አዲስ አበባ አንድ ትልቅ ሆቴል ውስጥ እንግዲህ በዚህ ሳምንት ውስጥ አንድ ትልቅ አርቲስት ይሞታል በሚል ከ800 ሺህ ብር እስከ 1 ሚሊዮን ብር በማስያዝ ቁማር የሚጫወቱ ባለሀብቶችና አርቲስቶች እንዳሉ አሌክስም ከሳምንት በፊት መረጃዎችንም እንዲሁም አውጥቶ ነበር። ታዲያ ማዲንጎ ብሩን ለመብላት እንግዲህ ሳያስገድሉትም አልቀሩም በማለት ብዙ ሰዎችም እንዲሁም ተናግረዋል። ታዲያ ታደለ ሮባ በዚህ እጅም እንዳለበት በማዲንጎ ቀብር በመሳቁ እንግዲህ ነገሩን ወደ ታደለ ሮባ የሚያደሉ ሰዎችም አሉ። ታዲያ ስለዚህ መረጃ ታደለ ሮባ ምን አለ የሚለውን በዝርዝር የማስዳምጣችሁ ይሆናል። በዛሬም ዕለት ደግሞ የተሰሙና እጅግ አስደንጋጭ መረጃዎችም የማስዳምጣችሁ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። የማዲንጎ እጅግ ቅርብ የሆነው ጓደኞችም ለተወዳጁ አርቲስት ማዲንጎ አፈወርቅ ማስታወሻ የሚሆን አንድ ነጠላ ዜማም እንዲሁም ድምፃዊ ቴዎድሮስ ካሳሁን፣ አረጋኸኝ ወራሽ፣ ታደለ ሮባ እና ብርሃኑ ተዘራና ጎሳዬ ተስፋዬ በጋራ በመሆን ለድምፃዊ ማስታወሻ የሚሆን አስደሳች ዜማን እንዲሁ ሊለቁም እንደነበረ እንደሆነም እንዲሁም ተገልጿል። ውድ አድማጮቼና ተመልካቾቼ፣ በሌላ በኩል ደግሞ የድምፃዊ ማዲንጎ አፈወርቅ እህት ትዕግስት አፈወርቅ እንደሚታወቀው በሀገር ካናዳ መኖሪያዋን ያደረገች ትዕግስት በወንድማችን ማዲንጎ ቀብር ለምን አላየናትም የሚሉ መረጃዎችም እየወጡ ይገኛሉ። ትዕግስት የወንድማችን ሞት ስትሰማ ራሷን ስታ ወደ ሆስፒታል ገብታም እንደሆነም እንዲሁም ገልጻለች። ማዲንጎ ለኔ ወንድሜ ብቻም አይደለም የስደት ጓደኛዬም እንጂ ብላለች። ፎቶውን ይዤ ማልቀስ አልችልም፣ ወንድሜን ደፍሬ አፈር ሲገባ ቆሜ ማየት አልችልም። ማዲንጎ የኢትዮጵያ ሕዝብ አክብሮታል፣ የኢትዮጵያ መንግስትም እንዲሁም አክብሮታል። ወንድሜ እንደ ንጉስ ነው የተቀበረው ስትል እንዲሁም ተናግራለች። ነገር ግን የሀገራችን ደጉ ባላገሩ በማያውቀው ነገር እየተጨፈጨፈ እያለቀ ነው ስትል ፍቅርም ነው የሚበጀን ብላለች። በሌላ በኩል መነጋገሪያ ሆኖ የቀጠለው የአሌክስ አብርሃም ያስተላለፈው መልእክትና የታደለ ሮባ ጉዳይ ሲሆን እንግዲህ አሌክስ አብርሃም ያወጣው መረጃ ይህንን ይመስላል። ውድ አድማጮቼና ተመልካቾቼ፣ ከሳምንት በፊት እንግዲህ በዚህ አንድ ወር ውስጥ አንድ ታዋቂ ሰው ይሞታል፣ እስከ 1 ሚሊዮን ብር ደግሞ እንደዚሁ መወራረዳቸው ስንሰማ እዚህ በሀዘን ስንሰቃይ በአንድ ታዋቂ ነፍስ የሚጨፍሩ አንድ ሀብታም እንዲሁም ተፈጠረ። የሰው ሀገር ሀብታም አንድ ሆስፒታል ገንብቶ ሞትም ይታደጋል፣ የኛዎቹ ግን በማለት ነገሩን ገፋ አድርገን ካየነው ደግሞ ይህንን ብር ለመብላት የአንዱን ሚስኪን ነፍስ በማጥፋት ይከብራሉ ሲሉም እንዲሁም ተናግረዋል። እንግዲህ ማዲንጎ ከመሞቱ በፊት በፌስቡክ ገጻቸው ላይ ያጋራን መረጃ በማዲንጎ ሳይፈጸም እንዳልቀረ እንዲሁም ተገልጿል። ታዲያ በዚህ በማዲንጎ ቀብር ላይ ታደለ ሮባ ሲስቅ መታየቱ በበርካቶች ሲወቅሱትና ይህንን ቁማር ሲጫወቱ ከነበሩ ታደለ ሮባ አንደኛው አድርገው ከማዲንጎ ገዳይ ጋር እንግዲህ ሲያደርጉትም ሰምተናል። እየሳቀ ሆነ earphone አድርጎ የነበረው የቀብር አስፈጻሚ ኮሚቴ ስለነበረ ሰይፉ ፋንታሁንና አረጋኸኝ ወራሽም ከሌሎች ኮሚቴዎች ጋር እንግዲህ የቀብር ጉዳዮችን ለማመቻቸት መልእክት የሚለዋወጥበት ነበረ የሚሉ እንግዲህ እንደዚሁ መረጃዎችም እየወጡም እንዲሁ ይገኛሉ። ውድ አድማጮቼና ተመልካቾቼ፣ የማዲንጎ ቅርብ ወዳጅ ይህንን መረጃ share አድርጉልኝ ብሏል። መረጃውም የወንድሜ ሞት በተመለከተ እጅግ አዲስና አስተዛዛቢ መረጃንም ሰማሁ። ኢትዮጵያ መሆኔንም እንዲሁም የኢትዮጵያ የምትባል ሀገር መርሳቴ ትክክል መሆኔንም የሚያረጋግጥ እውነተኛ መረጃ ሰማሁ። በወንድሜም እንግዲህ መሳለቅ አልፈልግም። አብሮ አደጌ ነው፣ እወደዋለሁ፣ አከብረዋለሁ። ስጋው አፈር ከለበሰ በኋላ ስለ ወንድሜ አሟሟት መጻፍ ቀርቶ ምንም ነገር ለመስማት ፈቃደኛ አደለሁም እንዲሁም በማለትም ተናግሯል። ውድ አድማጮቼና ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይህንን ይመስል ነበር። በሌላ ደግሞ ወቅታዊና አነጋጋሪ በሆነ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ መረጃዎችም ለእናንተ ይደርሰውታል። ኢትዮጵያ ለዘላለም ትኑር።